ታዋቂው ባለሀብትና ስራ አስኪያጅ በራቸው ላይ በተተኮሰባቸው ጥይት ተገደሉ። ታዋቂው የአክሰስኮም ኩባንያ ባለቤትና የሸበል በረንታ ሲሚንቶ ፋብሪካ ስራ አስኪያጅ አቶ ቢረሳው ምናለ ትናንት ምሽት 1:30 ላይ ቤታቸው በር ላይ በጥይት ተመተው እንደተገደሉ ታውቋል። የወጡት መረጃዎች እንደሚጠቁሙት ባለሀብቱ በለሚ ኩራ ወረዳ 9 አትሌቶች መንደር መውረጃ አስፓልት አጠገብ በሚገኝ መኖሪያ ቤታቸው በር ላይ መኪና ውስጥ ሆነው የግቢው በር እንዲከፈት ክላክስ እያደረጉ ባሉበት ወቅት በጥይት ጥቃት ተፈጽሞባቸዋል። በሰዓቱ የአስፓልቱና የአካባቢው መብራት ጠፍቶ ነበር የሚሉት የአካባቢው ነዋሪዎች በአካባቢው ምንም የጸጥታ አካል አልነበረም፣ በስፍራው የደረሱትም ነግቶ ነው ብለዋል። የምስራቅ ጎጃም ቢቸና ወረዳ ተወላጅ የሆኑትና የምናሉ ሆቴል ባለቤት አቶ ቢረሳው የቀብር ስነ ስርዓት በዛሬው ዕለት በሳሊተ ምህረት ቤተ ክርስቲያን ተፈጽሟል። የአዲስ አበባ ፖሊስ ደግሞ ስለ ግድያው ሲጠየቅ መረጃው አልደረሰንም የሚል ምላሽ ሰጥቷል። የብልጽግናው አገዛዝ የአማራ ባለሀብቶችን ኢላማ ያደረገ እገታ፣ ማሳደድ፣ ግድያና ዛቻ እየፈጸመ ነው። በነ ወርቁ አይተነው የሚመራው ኮሚቴ አቋቁሞ ለብልጽግና ያላደሩ የአማራ ባለሀብቶችን ጉዳይ እንዲያጣሩ በብልጽግናው ሰዎች መታዘዛቸው ይታወቃል። በዚህም በርካታ የአማራ ባለሀብቶች ታስረዋል። ቀላል የማይባሉት አገር ጥለው እንዲወጡ ተደርገዋል። የአማራ ሳይንቱ ታቦር ተራራ ብርጌድ ምሽቱን በተካሄደ ውጊያ የአገዛዙን ሰራዊት ድል ማድረጉን አሳወቀ። ዘመቻ ፊታውራሪ ደሳለው ስጦትና ግራዝማች አረቡ ታደሰ በሚል ልዩ የሰማዕታት መዘከሪያና አደራ መወጫ ኦፕሬሽን በትናንትናው ዕለት ማለትም ታህሳስ 21 2017 ዓ.ም በደቡብ ወሎ ዞን ምዕራባዊ ክፍል አማራ ሳይንት ወረዳ ቄታ ቀጠና አቦ ሜዳ የተባለ ስፍራ ላይ ታሪክ ሲሰራ አምሽተዋል። በዚህም መሰረት የአማራ ፋኖ በወሎ ምዕራብ ወሎ ኮር አማራ ሳይንት መቅደላ ክፍለ ጦር ታቦር ተራራ ብርጌድ ሶስተኛ ወንድም መልኬ ሻለቃና የብርጌዱ ቃኝ ቡድን በጥምር ጦሩ ላይ መብረቃዊ ጥቃት ፈጽመው አገዛዙን ድል ማድረግ መቻላቸውን የክፍለ ጦሩ ስትራቴጂክ እቅድ ዘርፍ ኃላፊና የብርጌዱ ስራ አስፈጻሚ የሆነው ፋኖ መምህር ተመቸው ጀንበሩ አስታውቋል። ከቀኑ 10 ሰዓት ጀምሮ እስከ ምሽቱ 1 ሰዓት ድረስ የፊት አውራሪ ደሳለው ስጦትና ግራዝማች አረቡ ታደሰን ደም በጸጉራቸው ልክ ለመመለስ በማሰብ በሰሩት በዚህ ልዩ ዘመቻ የአገዛዙ ኃይል ክፉኛ የተመታ ሲሆን አስከሬንና ቁስለኛውን ጭኖ ወደ አጅባር ከተማ መሸሹን ፋኖ መምህር ተመቸው ጀንበሩ አክሎ ተናግሯል። ጥምር ጦሩ በገጠመው ሽንፈት መበሳጨቱን ተከትሎ ቄታን በሞርተር በመደብደብ ላይ እንደሚገኝም ታውቋል። ታቦር ተራራ ብርጌድ የአማራ ሳይንት ወረዳን ከአገዛዙ ነጻ ለማውጣት ጥረት በማድረግ ላይ ይገኛል። የብርጌዱ ዋና አዛዥ የነበረው ፊታውራሪ ደሳለው ስጦት ከብርጌዱ የሰው ሀብት ኃላፊ ከግራዝማች አረቡ ታደሰ ጋር በመሆን የርዕሰ አድባራት ወገዳማት ተድባበ ማርያምን ደጅ አናስደፍርም ብሎ በጀግንነት አንበሳ መጫሪያና ተሮሜዳ ላይ ተፋልሞ የአገዛዙን ኃይል ድሽቃ ተኳሽን ከአፈር ጋር ከቀላቀለ በኋላ የልቡን ሰርቶ ከጓዱ ጋር በክብር ማረፉ አይዘነጋም። ዛሬ ወንድሞቹ ደም የመመለስ ግዴታቸውን ተወጥተዋል። በባህር ዳርና በዙሪያዋ ከፍተኛ ድል የተገኘባቸው ኦፕሬሽኖች ተካሄዱ። በአማራ ክልል ከባህር ዳር እስከ ሬማ፣ ከሰሜን ወሎ እስከ ምዕራብ ጎንደር ከባድ ውጊያና የንጹሃን ጭፍጨፋ እየተካሄደ ነው። የብልጽግናው አገዛዝ ከደራ አካባቢ ተፈናቅለው በመጡና ተከራይተው በሚኖሩ ንጹሃን አማራዎች ላይ የድሮን ጥቃት ፈጽመዋል። ሬማ አካባቢ በሚንቀሳቀሰው የአማራ ፋኖ ሸዋ እዝ አጼ ዳዊት ክፍለ ጦር ላይ ጥቃት አደርሳለሁ ብሎ የተንቀሳቀሰው የአገዛዙ ጦር የፋኖ ምት ሲበረታበት በድሮን ንጹሃንን መጨፍጨፉን የፋኖ ኃይሎች ገልጸዋል። በቀጠናው በሶስት አቅጣጫ ውጊያ የከፈተው ይህ የብልጽግና አገዛዝ ሽንፈት አስተናግዶ መመለሱንም ነው ፋኖቹ የገለጹት። በተመሳሳይ ከአንድ ክፍለ ጦር በላይ ኃይሉን በሶስት አቅጣጫ ያሰማራው የአገዛዙ ጦር በአማራ ፋኖ በወሎ ተከዜ ክፍለ ጦር ተደምስሶ ተመልሷል። በሰሜን ወሎ በተለይም በላሊበላ አካባቢ ያለውን የአማራ ፋኖ አጥፍቻለሁ፣ የገናን በዓል በሰላም አስከብራለሁ የሚል ፕሮፓጋንዳ ለመስራት ያሰበው የአገዛዙ ጦር ተመቶ ወደ ላሊበላና ሙጃ ተመልሷል። ዋናው መንገድ በፋኖ እጅ ስር በመግባቱም አገዛዙ ለወታደሮቹ ሬሽን ማቅረብ እንዳልቻለ ታውቋል። በሌላ በኩል በባህር ዳር በተመረጡ 6 ቦታዎች ላይ የቦምብ ጥቃት መፈጸሙን የአማራ ፋኖ በጎጃም አንደኛ ክፍለ ጦር አሳውቋል። በዚህም በቀበሌ 16 የፌዴራል ፖሊስ ካምፕ ላይ በተፈጸመ ጥቃት የፌዴራል ፖሊስ አባላት ሙትና ቁስለኛ ሆነዋል። በቀበሌ 13 በአድማ ብተና አባላት ላይ፣ አባይ ማዶ በአድማ ብተና አባላት ላይ፣ በአምስተኛ ፖሊስ ጣቢያ ላይ በህዳሴ ቀበሌ በሚሊሻ በካድሬ ላይ በፓፒረስ ሆቴል በሚሊሻ አባላት ላይ በተፈጸመ ጥቃት በርካታዎቹ ሙትና ቁስለኛ ሆነዋል። ከባህር ዳር ከተማ ውጪ በዙሪያዋ ያሉት ዳጊ፣ ገርጨጭና ከአፈሳ እስከ ዳንግላ ያሉ በአገዛዙ እጅ የነበሩ ከተሞችን ተቆጣጥረናል ሲል የአማራ ፋኖ በጎጃም አንደኛ ክፍለ ጦር ቃል አቀባይ ፋኖ ሙሉ ሰው የኔ አባት ገልጿል። በሰሜን ጎንደር ደግሞ የዳባትና የወገራ ቆላማ ስፍራዎች አሁንም ውጊያዎች እየተካሄደባቸው ነው ተብሏል። ሎሚዬ ተብሎ በሚጠራው አካባቢ ውጊያዎች እየተካሄዱ ሲሆን ነዋሪዎች መንደራቸውን ለቀው ወጥተዋል። የነመሳፍንት ሀገር በሆነችው ሎሚዬ ላይ ከባድ ጭፍጨፋ እየተካሄደ ነው። ከወገን እስከ ሎሚዬ፣ ከመንደርጌ እስከ እንቃሽ ሰባተኛ ቀኑን የያዘው ውጊያ ቀጥሏል። እንቃሽ የአማራ ፋኖ በጎንደር አርበኛ ባዬ ቀናው የትውልድ ቀዬ መሆኗን ይታወቃል። ፋኖ 8 ክፍለ ጦሮችን ያሳተፈበትና አገዛዙ የአየር ኃይልና በርካታ የምድር ጦር ያሰለፈበት ይህ ውጊያ ከባድ ተጋድሎ እየታየበት ነው። የአካባቢው መልክዓ ምድራዊ አቀማመጥ ለፋኖ ምቹ በመሆኑም የብልጽግና ጦር እየተቆላ ነው ተብሏል። በዚሁ በምዕራብ ጎንደር አርማጭሆ አዋሳኝ ሞገሴ የተባለ ስፍራ በካምፕ ላይ በተፈጸመ ድንገተኛ ጥቃት በርካታ የሚሊሻና የአድማ ብተና አባላት ሙትና ቁስለኛ ሆነዋል። በርካታ የአገዛዙ ኃይሎች ሙትና ቁስለኛ የሆኑ ሲሆን ካምፑንም ፋኖ ተቆጣጥሮታል። ኤርትራና ግብጽ በ4 ወራት ጊዜ ውስጥ የአብይን አገዛዝ በሶማሊያ በኩል ጦርነት ለመግጠም እቅድ እንዳወጡ ተሰማ። የሞቃዲሾ የቀድሞ የደህንነት ኃላፊ አብዲ ሰላም የቀንዱን ቀጠና በሚመለከት አስተላለፉት የተባለው መረጃ እያነጋገረ ነው። እኚህ የቀድሞ የሶማሊያ የደህንነት ሹም አዲስ አበባ ለሚገኙት የብልጽግና ሰዎች አሳልፈው የሰጡት መረጃም በርካታ ነገሮችን እንደቀየረ ነው የተገለጸው። የአልሲሲዋ ግብጽና የኢሳያስ አፈወርቂዋ ኤርትራ በ4 ወራት ውስጥ ሶማሊያ ኢትዮጵያን እንድትወር ስምምነት አድርገው ነበር የሚለውም የተጋለጠው ሚስጥር ነው። በዚህም ካይሮና አስመራ ከመሳሪያ ድጋፍ እስከ የደህንነትና የግንኙነት ድጋፍ እንደሚያደርጉ ቃል ገብተው ነበር ብለዋል አብዲ ሰላም። ይህ የ4 ወራት እቅድም ሞቃዲሾ ኢትዮጵያን ስትወር ከፍተኛ ገንዘብ በተለይም ከካይሮ እንደሚፈስበት ቃል ተገብቶ ነበር። ይህ መረጃ ቀድሞ ለአዲስ አበባ ሰዎች በመድረሱም የብልጽግና መንደር በእውር ድንብር አንካራ ለመገኘት ተገዷል። በዚህም በኤርዶጋን አማካኝነት የከሸፈና ቁማር የተበላበትን ስምምነት በመሪው አብይ አህመድ በኩል ፈጽሞ ተመልሷል። ከዚህ ስምምነት በኋላም አብይና ሐሰን ሼክ መፋጠጣቸው የቀጠለ ሲሆን የታሰበው ጦርነት ጉዳይም በእንጥልጥል እንዳለ ነው የተገለጸው። ጅቡቲ በዚህ የኮሪደሩ ጥምረት ላይ አልሳተፍም፣ በብልጽግናው አገዛዝ ላይ በሚታወጀው ጦርነት ላይ አልሳተፍም በማለቷ ብልጽግና ሰሞኑን ጌዲዮን ጢሞቴዎስን ልኮ ምስጋና አቅርበዋል። በዚህ ጉዳይ ላይ ጅቡቲ እንዳትሳተፍም ማክሮን ጫና ሲያደርጉ ነበርም ተብሏል።